ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 13ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል በክፍል 12 መጨረሻ ላይ ቱርካን ክፍሏ ሆና ከወፏ ጋር እያወራች ስለ ቤተሰቦቿም እየተረከች ነበር ያለቀው። ወደ ክፍል 13 ስንሸጋገር ጠዋት ላይ የቱርካን ቤተሰቦች ቁርስ እየበሉ ነው። አባትየውም ልጆቹ አልተነሱም እንዴ? ትምህርት መሄዳቸውን ረሱት እንዴ? ይላል። እናቷም እኔ እንጃ መሰለኝ እያለች ምግቡን እያቀራረበች እያለ ትላንትና ልጅን ስላየኋት ደስ ብሎኛል፣ ነገር ግን ብዙም ደስተኛ አትመስልም። የባሏ ጉዳይም አሳስቦኛል፣ የሆነ ነገር የተፈጠረ ይመስለኛል ይላታል። አይ ተዋት፣ ደስተኛ ናት፣ እንዲሁ እንዲሁ እያለ ነው ሁሉ ነገር የሚስተካከለው፣ ምንም አይደል ትላለች እናይቱም። በሌላ በኩል ቱርካን ተነስታ ክፍሏን እያነጣጠፈች ነው። ወዲያውኑም ሶነር ይመጣል። በሩን ከፍቶ ይገባል። በዝምታ ትመለከተዋለች። ደህና አደርሽ ብሏት ወደ ቁም ሳጥኑ ልብሱን ሊያነሳና ሊለብስ ይሄዳል። ደህና አደርክ ትለውና ፈራ ተባ ካለች በኋላ ብድግ ትላለች። ትሄድና ወደ አጠገቡ ትላንትና ቤተሰቦች እንደሚመጡ ታውቃለህ አይደል ትለዋለች። አዎ አውቅ ነበር ይላታል። እና ለምን አልመጣህም ትለዋለች። ዝም ብሎ መልሱ አይመልስላትም። ስማ ትላንትና እሳት ውስጥ ነው የጨመርከኝ። እኔ ላንተ መከላከል ደክሞኛል። ቢያንስ ስለ ቤተሰቦች እንኳ እርዳኝ እባክህ እባክህ። ስራ ሄዷል አልኳቸው፣ ስራ አለው አልኳቸው። እኔ አንተን ለመሸፈን መታገሉ ደክሞኛል፣ ብቻዬን ደክሞኛል፣ እባክህ እርዳኝ ትለዋለች። እሱም በዝምታ ይመለከታታል። ሰራተኛዋም ትመጣና ስልክ ይፈልግሻል ብላ ስልክ ትሰጣታለች። ስልኩን ተቀብላ ሀሎ ስትልም እናቷ ነበረች። እናቷም ልጄ የጀነት ልደት ነው የዶንስ ልደት ነው እና አትመጭም ትላታለች። እሺ አስቤበት ወደ በኋላ ላይ የምነግርሽ ይሆናል ትላታለች። እናቷም መቅረት የለብሽም ልጄ እየጠበቀሽንሽ ነው፣ እህትሽም ደስ ይላታል፣ እባክሽ እንዳትቀሪ ትላታለች። እሽ እማዬ እወድሻለሁ ትላትና ስልኩን ትዘጋዋለች። ምንድን ነው ሲላትም ምንም ትለውና ትወጣለች። እየወጣች እያለች የሶነር እናት በር ላይ ታገኛታለች። ደህና አደርሽ ብላ ስታልፍ በመገረም እሷም ደህና አደርሽ ብላ ትመለከታታለች። ወዲያውኑ ሶነር ተከትሏት ይወጣል። በር ላይም እናቱን ያገኛታል። የት ልትሄድ ነው ሶነር? አላበዛሁም እንዴ? ምን እያደረክ ነው? ትለዋለች። ሶነርም እማዬ ሰልችቶኛል፣ ደክሞኛል፣ በቃኝ። አሁንስ ያንቺን ትዕዛዝ መስማት ታክቶኛል። ያልሽውን ነገር አደረግኩ፣ በቃኝ። አሁን የራሴን ዓላማና የራሴን ሀሳብ በምፈልገው መንገድ ነው መኖር ፈልገው፣ ሰልችቶኛል፣ በቅቶኛል ብሏት ይሄዳል። እናቱም በዝምታ ትመለከተዋለች። ልፍ ካለ በኋላም ለራሷ ለብቻዋ ማውራት ትጀምራለች። በዚህ ጦርነት ተሸናፊ አንተ ብቻ ነህ፣ እናያለን ትላለች። በሌላ በኩል ሳሎን ላይ አባቱ ቁጭ ብሎ ሻይ እየጠጣ ነበር። እሷም በዝምታ እያለፈች እያለ እንኳን ደስ ያለሽ ልጅሽ መጣልሽ አይደል? ሲነጋ ይመጣል፣ ሲመሽ ይሄዳል። ይችን ምስኪን ልጅ ቀባብተሽ ብቻ ሲኦል ውስጥ አስቀምጠሻታል። ቆይ ምን ማድረግሽ ነው? ያሳደግሽው ልጅ እንደዚህ ነው ይላታል። አንተም አፋሌ ብለህ ታወራለህ አይደል? አንተ ስለ ወራቶች ቤት አለ ብለህ መች ወደ ቤት መጣ? ትዳር አለ ብለህ መች ወደ ቤት መጣ? ትለዋለች። አንቺ እኔን አላሳደግሽኝም፣ ያሳደግሽውን ልጅ ተቆጣጠሪ ሲላትም አዎ ሶነር እንዳንተ አይሆንም፣ አሁን ወደ ራሱ ይመለሳል፣ ወደ ቤቱ ይመለሳል፣ ታያለህ፣ እንዳንተ በፍጹም አይሆንም ትለዋለች። በዝምታ እሷም ጥላው ትሄዳለች። ቱርካን ክፍሏ ውስጥ ቁጭ ብላ ወፏን እያወራች ነው። እኔና አንቺ እንመሳሰላለን ታውቂያለሽ፣ ብቸኛ ነን፣ ሁለታችንም ብቸኛ ነን፣ እኔም አንቺም እያለች ወፏን ታወራታለች። በሌላ በኩል ጀነት ስጦታ ፍቅረኛዋ ይዞላት መጥቷል። ይዞላት የመጣውም አጫዋቿ ክንፍ የሆነች የአንገት ሀብል ነበረች። ያችንም ሀብል ክፈቻት ይላታል። የልደት ስጦታ ናት። ተከፈተችው በኋላም ስሜ ይሄ ክንፍሽ ነው፣ ማንም ሰው እንዲሰብር እንዳፈቅጅለት ይላትና በቀስታ አንገቷ ላይ ሲያጠልቅላት እሷም ትንፋሿ በመቆራረጥ አይን አይኑን ትመለከተዋለች። ወዲያውኑ የአንገት ሀብሉን እንዳደረገላት ሪያ ዶኖስ ነይ ፍጠኝ ፍጠኝ ነይ ትላታለች። መሄድ አለብኝ አመሰግናለሁ ትለውና ወደ ውስጥ ትሄዳለች።
እናቷም እየወጣች ነበር። ምን እያደረጋችሁ ነው? ቶሎ አትዘጋጁም እንዴ እያለቻት እያለ ይኸው ልደቴ ስለሆነ ደስ ብሎኝ እየዘለልኩ ነው እያለች ጀነት እየዘለለች ትሄዳለች። ከዛም እናቷ ወደ ውስጥ እንደገባችላት ደሪያ እስኪ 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 ምን አይነት ነው ወይ ሲያምር ምናምን ትላትና ወዲያውኑ ከአንገቷ ላይ አውልቃ ከካርቶኑ ታስገባና ከዚህ ዛፍ ስር ትደብቀዋለች። ተያይዘው ምን ሳህኑን ማቅረብ አለብን ብለው ተያይዘው ይሄዳሉ። በሌላ በኩል ሶነር መንገድ ላይ መኪና ውስጥ ነበርና እናቱ ትደውልለታለች። በፍጥነት አሁን ወደ ቤት መምጣት አለብህ፣ ቱርካን ወደ ቤተሰቦቿ ጋር ትሄዳለች፣ የእህቷ ልደት ነው ትለውና ስልኩን በፍጥነት ትዘጋበታለች። ምን እማዬ ምን እያልሽ ነው ቢላትም ስልኩን ዘግታበታለች። በጣም ይበሳጫል። እነ ጀነት አሁንም እያቀራረቡ ነው። እንዳሰብሩ በደንብ አጥበሸዋል እያለች ሳህኖችን እያቀራረቡ ነው። ከዛም አክስታቸው ትመጣለች እስከ ባለቤቷ ሮጠውም ይቀበሏታል። ለምን ተቸገራችሁ ወይ ይህን ሁላ መያዝ አልነበረባችሁ እያለች የጀነት እናትም ችግር የለውም ማረ እየተባባሉ ሄደው እነ ጀነትም አክስታቸውን አቅፈው ስመዋት እቃውን ተቀብለው ወደ ጠረጴዛ ያመጣሉ። ባልየውም ወደፊት ይመጣል። የዛን ሰዓት የጀነት እናት ሄዳ ከአክስቲቱ ጋር ታወራለች። ፋቲ መጥቷል እንዴ ትላታለች። ሳይመጣ አይቀርም ወደዚህ እየመጣ ይመስለኛል ልንገርሽ ብዬ ነው ትላታለች። በሌላ በኩል ቱርካን ከቤት እየወጣች ነው። ወደ እህቷ ልጅ ልትሄድ ከሹፌር ጋር ልትሰዳት እናትየዋ ወጣ ውጭ ላይ ወደ ውስጥ እየገባች ወደ መኪና ውስጥ ትገባለች። ስጦታ በእጇ ይዛለች። ሹፌሩም ወደ መኪናው ገብቶ ሊሄዱ ሲሉ ወደ አሁኑ ሶነር ይመጣል። የሶነር እናት ቆይ ቆይ አቁም አቁም ብላ መኪናውን ታስቆማለች። በጣም ደስ ይላታል ልጇ ያለችውን ስለሰማት። ሶነርም በቁጣ ከመኪና ይወርድና መኪናውን ይከፍታል። ቱርካንን ነይ ውረጅ ይላታል። ለምን ስትለውም ነይ ወደ እኔ መኪና ሂጂ አብረሽ ልሄድ ነው ሲላትም እሷን በደስታ ከመኪናው ወርዳ ወደ እሱ መኪና ትገባለች። ተያይዘውም ይሄዳሉ። የሶነር እናት በጣም ደስ ብሏታል። እነ ሶነር መንገድ ላይ እየተጓዙ ነው። ቱርካንም እንዴት አወቅ ትለዋለች። አባቴን የነገረኝ ከአባቴ ጋር ወደ ፋብሪካው ስንሄድ ተገናኝተን ነበር። ስራ ላይ ነበርክ ትለዋለች። አዎ የድርጅቱ ስራ ነበረኝ እያላት እያለ ፍቅረኛው ትደውልበታለች። ወዲያውኑ ስልኩን ይዘጋዋል በፍጥነት። እቤትም ይደርሳሉ። እቤት እንደደረሱ እነ ጀነት ሁሉም ሰው አንድ ላይ ተሰብስቦ ፎቶን እናሳያሉት ነው። ሶነር ግን እያሰላሰለ ነው። ምነው ደስተኛ አይደለም እንዴ? ዛሬ እኮ ልደቴ ነው ትለዋለች ጀነት። እሺ እሺ እንኳን ተወለድሽ ይላትና ፎቶ እንነሳ ይሉትና እሱም ቱርካንም ዴሪያና ጀነት ሆነው አራቱን ፎቶ አክስታቸው ታነሳቸዋለች። ከዛም እሱ ስልኩ አሁንም message እየገባለት ነው። እሺ ቱርካን ወደ መታጠቢያ መሄድ እፈልጋለሁ ይላትና በዛ ሄደህ በዚህ ወጥተህ ይሉትና ያሳዩታል። ከዛም እሱ ወደ ውስጥ ሲሄድ ቱርካን ፎጣ የለም ፎጣ ልስጠው ብላ ልትይ ስትል ነይ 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 ፎቶ እንነሳ ብሏትና ዴሪያ ጀነትና ቱርካን ሆነው ፎቶ ይነሳሉ። በሌላ በኩል የሶነር እናት እነ ቱርካን ክፍል ትገባለች። ሶፋውም ላይ የወፏን ጸጉር ታገኛለች። በጣም ትበሳጭና ትወረውረዋለች። ወደዛ ወደዚህ ትመነቃቅረዋለች። ከዛም ወፏን ታያታለች። ወፏንም ሄዳ በንዴት ታነሳታለች። በሌላ በኩል ሶነር በደረጃው ላይ እየወጣ ስልኩን ይሞክራል። ነገር ግን የፍቅረኛው ስልክ አይሰራም። Message ልካለታለች። አንተ እድሜ ልክ ለእናትህ አሽከር ነህ። አልሄድም ብለህ ቃል ገብተህልኝ ነበር። እመጣለሁ ብለህ ቃል ገብተህልኝ ነበር። ነገር ግን አሁንም እናትህ እንደፈለገች እያሽከረከረችህ ነው። አንተ የእናትህ አሽከር ነህ፣ እንደ አባትህ ነህ። ልጄ ግን እንደ አባቱ እንዲሆን አልፈልግም በፍጹም ይላል text ኡ። ከዛም በጣም ይናደድና ስልኩን በተደጋጋሚ እየደወለላት ወደነ ቱርካን ክፍል ይገባል። ነገር ግን ስልኳ ሊሰራለት አልቻለም። በድንገትም የነ ቱርካንን ቤተሰቦች ፎቶ ያያል። ተገርሞም ወደፊት እያየ እያለ ከኋላው ትመጣለች። ቱርካን እዚህኛ ክፍል ገብተህ ፎቶችንን እያየ ነው፣ ይሄ የኔ ክፍል ነው ትለዋለች። በድንጋጤ ብሎ ስልኩን ወደ ኪሱ ከቶ ይዞራል። ይሄ የተደሰኩበት ያዘንኩበት ከእህቶች ጋር ህልም ያየሁበት ነው። በጣም የምወደው ክፍሌ ነው። ምን እንዳለ ታውቃለህ አባቴ? ተከፋሽ የሚቀበልሽ በደስታ የሚቀበልሽ ክፍል አለሽ ብሎ ቁልፍ ሰጠኝ። አየህ እውነቱን ነው። ደስታ የሚኖረው ከሚወዱ ሰዎች ጋር ነው። እናም የኔ ቦታ እዚህ ነው ትለዋለች። እሱ ልቡ ፍቅረኛው ጋር ቢሆንም በትኩረት ይመለከታታል። እዛም ቱርካን አንቺ ልዩ ሴት ነሽ፣ በጣም ንጹሕ፣ የዋህ ነሽ፣ በዛ ላይ ቆንጆ ነሽ። እናም እንደዚሁ ቀጤ፣ እንደዚሁ ንጹሕ ልብ እንዳለሽ ቀጤ ይላታል። እሷን በስስት ዓይን ትመለከተዋለች። እኔ አንቺ ላይ ያደረግኩትን ነገር መቼም ቢሆን ለራሴ ይቅር አልለውም። መቼም ቢሆን አሁንም ሁሉም ነገር ከንቱ ነው፣ ለእኔ ከንቱ ነው። አንቺ ግን በጣም ልዩ ሰው ነሽ ይላታል። የዛን ሰዓት በጣም በትኩረት በስስት ትመለከተዋለች። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 14 ላይ ይዤላችሁ መጣ ይሆናል። ለቻናል ላይ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። ሰናይ ጊዜ ተመኘሁላችሁ።